እንደምን አረፈዳችሁ። የጌታ ስም የተባረከ ይሁን። ኢየሱስ ጌታ ነው። አሜን ይባላል። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። አጠገባችሁ ላለ ሰው ሰላም ላንተ ይሁን በሉት። የጌታ ሰላም ይብዛላችሁ። በትምህርታችሁ በኑሯችሁ ሁሉ የጌታ ሰላም ከእናንተ ጋር ይሁን። በምትሄዱበት ቦታ ሁሉ ሰላም ለእናንተ ይሁን በሉና ተናገሩ። የሰላም ሰው ካለ ሰላማችሁ ያርፍበታል፣ ከሌለ ደግሞ ይመለስላችኋል። ልክ አድራሻ እንደሌለው ፖስታ ወደ እናንተ ማለት ነው። ስለዚህ ሰላም ላንተ ይሁን በሉት። የጌታ ስም የተባረከ ይሁን። የሆነ ጠጠር ያለ ነገር ነው የምናየው ዛሬ። እስቲ ይሁን በሉ፣ ይሁን በሉ፣ ከጌታ ይሁን እንጂ ይሁን በሉ። አዎ፣ እኔ የሚመስለኝ የእግዚአብሔር ቃል ወይ ክትባት ወይ መድኃኒት ነው። የመድኃኒት ጥቅም ለዛሬ ነው። የክትባት ጥቅም ደግሞ ነገ ከሚመጣ ነገር ሰውነትን ማዘጋጀት ነው። ስለዚህ በልባችን ውስጥ ተሰውሮ ነገ ከሚመጣ ነገር የሚጠብቀንን ቃል ወይም ዛሬ ደግሞ ካለን ነገር የሚፈውሰንን ነገር ዛሬ እንሰማለን። አንድ መንደርደሪያ ነገር ልናገርና ቆመን 1 ደቂቃ ወይ 2 ደቂቃ ጸልየን ወደ ቃሉ እሄዳለሁ። እስከ ዛሬ አንድ ነገር ሰማሁ። በጣም አጭሩ ስብከት ኢትዮጵያ ውስጥ ከተደረጉት ውስጥ አባባ ኬዳሞ የሚባሉ መሰለኝ እንደሰማሁት ታሪክ እሳቸው የሰበኩት ነው አሉ። እና የሰበኩት ለ1 ደቂቃ ነው። እና ግን በጣም የሚገርም ጊዜ ነበር አሉ። ከዛ በኋላ ከአንዱ ደቂቃ በኋላ ሰው ሁሉ እያለቀሰ በቃ ጌታ ሆይ እርዳ። ምንድን ነው ብዬ ስጠይቅ እስከ ዛሬ ብዙ ሰምታችኋል፣ ብዙ ተምራችኋል፣ በዚሁ ኑሩ ይላል ጌታ እግዚአብሔር ብለው ሄደው ቁጭ አሉ። እና 1 ደቂቃም አይሞላም actually ሰከንዶች ነው። 15 ሰከንድ ቢሆን ነው ይሄን የተናገርኩበት። ታዲያ የሚገርም ዘመን ላይ ነው ያለነው። እውነትም ሲታይ ዘመኑ ያለው opportunity አስገራሚ ነው። ድሮ church ሩቅ ነበር የምንሄደው። አሁን 100 ሜትር እንኳን ሳንሄድ ብዙ church አለ። እኔ አጠገቤ 30 ሜትር ላይ አለ፣ ከፍ ብሎ 100 ሜትር ላይ አለ። በጣም ሩቅ ከሄድኩ 500 ሜትር ላይ አለ። በቃ በ church የተከበብንበት ዘመን ነው። ስለዚህ ብዙ ውጣ ውረድ የለም እንደ ድሮ። ቴሌቪዥን ቻናሉም የሚገርም ነው። የአበሻው፣ የናይጄሪያው፣ የምኑ ይመቸኛል አይመቸኝም እያልን ይሄኛው ደስ አይለኝም፣ ይሄኛው ደስ ይለኛል፣ አቤት ሲመቸኝ እያልን እየቀያየርን እናያለን በቻናሉ። መጽሐፍትም ለጉድ ጋብቻ ብትሉ ማት መጽሐፍ የትኛው የማን ልስጥሽ 40 አይነት አላ ብዙ ነው ያለው። ደግሞ ሞባይሎቻችንም የተሸከሙት ነገር የሚገርም ነው። በዚች በሞባይል ውስጥ 3 ዓመት አንብቤ የማልጨርሰው መጽሐፍ አለ። በማአት commentary አለ። Systematic Theology 1100 1219 ገጽ ያለው መጽሐፍ አለ። ማአት commentary አለ። እንግሊዝኛ Bible አለ። በእንትና በምና KJV ከምናምን በየ version ኑ አለ። ማአት ሌላ ነገር እንትኖች አሉ እዚህ ውስጥ። እና እንደ ድሮ መጽሐፍ ቅዱስ የያዛችሁ ሲባል ኧረ ይኸው ሁሉ ነገር እዚህ በቅርብ የመጣበት ጊዜ ነው። ከፈለጋችሁ ደግሞ YouTube ውስጥ ትገቡና እከሌ የተባለው ታዋቂ ሰባኪ በእንትን ግን የተናገረውን አውጣልኝ ስትሉት ይኸው ስማው ብሎ ያወጣላችኋል። ጥያቄው ይሄ ሁሉ ህይወታችንን እንዴት ለወጠ ነው። የዚህ ሁሉ ግብአት ውጤቱ ምንድን ነው ነው። ታዲያ ካልኖሩበት ብዙ መስማት ጥሩ አይደለም፣ ለፍርድ ነው። በቀደም ዕለት ወደ ቤቴ እየሄድኩኝ ሬዲዮ ስሰማ ድንገት መኪና ውስጥ ሬዲዮ ከፈትኩኝና እንዲህ የሚል ዜና ሰማሁ። አንድ ሰው እከሌ የተባለ ሰው የሆነን ሰው በጭካኔ ገደለ ይላል። ገደልና ፍርድ ቤቱ የፍርድ ማቅለያ ሰውየው ያልተማረ መሆኑን አይቶ ምንም እንኳን በዚህ አይነት አገዳደል የገደለ ሰው ከ25 ዓመት እስከ ዕድሜ ልክ ቢፈረድበትም እሱን ግን 20 ዓመት ተፈረደበት እና መዝገቡ ተመለሰ ይላል። አቤት አለመማሩ እንዴት ጠቀመው! 25 በ20ኛው ዓመት ሲወጣ ተመስገን እንኳን ያልተማርኩ ይሄን እዚሁ ቀርቼ ነበር ይላል ማለት ነው። እና አለመማርም ይጠቅማል አንዳንዴ። የተማሩትን ነገር ካላደረጉ አለመማር ይሻላል፣ አለመስማት ይሻላል። ምክንያቱም ለፍርድ መስማት ጥሩ አይደለም። የእግዚአብሔር ቃል ወይ ሰውን ይለውጣል ወይም ደግሞ ፍርድ በላዩ ላይ ያከማቻል እና አደገኛ ነው ማለት ነው። እንዲህ በሚል ቃል ላካፍላችሁ ነው። ነገ እንዲሰማህ ዛሬ ስማው። በጾታ በሴታዊ ጾታ ሲለወጥ ነገ እንዲሰማሽ ዛሬ ስሚው የሚል ቃል ፈጠን ብለን እንካፈላለን። ላይ እግዚአብሔር የፍቅር አምላክ ነው ይላል።
ምሕረት አምላክ ነው። የርህራሄ አምላክ ነው። የበረከት አምላክ ነው። ምንም ጥያቄ የለውም። ብዙ ጊዜ በዚህ ዙሪያ ሰብኬ አውቃለሁ። እናንተም ተሰብካችኋል፣ ሰምታችኋል፣ ብዙ ሰምተናል። ምንም ጥያቄ የለውም። እውነት ነው። እግዚአብሔር ሲወድ ደግሞ መጠን የለውም። እንደውም ለፍቅሩ ልክ የለውም ነው የሚለው። ከዚህ በላይ ፍቅር ለማንም የለውም እስከሚባል ድረስ የመጨረሻ ጣራ ጥግ ወሰን የሌለው ፍቅር የሚወድ ማን ነው ከተባለ እግዚአብሔር ነው። ምክንያቱም ወዳጆቹን ብቻ ሳይሆን ጠላቶቹን፣ እኛን ጠላቶችንም ስለሚወድ። ግን ደግሞ እግዚአብሔር የሚቆጣና የሚቀጣም የሚፈርድም አምላክ ነው። የእግዚአብሔር ትዕግስት አያልቅም። ግን በዘመናት መካከል እኔ መጽሐፍ ቅዱሴንም ሳጠና ዘመኔንም ዞር ብዬ ሳይ አንድ የተረዳሁት ነገር አለ ከእግዚአብሔር ባህሪ፣ የሚገርም ባህሪ ምንድነው ካላችሁኝ፣ እግዚአብሔር እጅ ከፍንጅ አይፈርድም። እግዚአብሔር እጅ በእጅ አይሸልምም። This is the problem። በመጽሐፍ ቅዱስም ላይ ቅዱሳን ሁሉ ግራ የገባቸው ይሄ ነው። ኃጢአተኞችን ዛሬ ይዞ ዛሬ እጅ ከፍንጅ red handed ማለት ነው። አሁን ይሄንን ሞባይል የያዘ ሰው እጅ ከፍንጅ ተይዞ ፖሊስ ጣቢያ ይሄዳል፣ ፍርድ ይፈረድበታል። እግዚአብሔር እንደሱ አይደለም። ይታገሳል፣ በጣም ይታገሳል፣ በብዙ ይታገሳል፣ በብዙ ይታገሳል። ለዚህ ነው ቅዱሳን በጣም የተቸገሩት። የኃጢአተኞችን ሰላም አይቼ በጣም ቀናሁኝ፣ ለሞታቸው እንኳን ጣር የለውም፣ አረማመዴ ሊወድቅ ትንሽ ቀረው። እነሱ አመፃን ያደርጋሉ፣ ያመልጣሉ፣ እነሱ ነው ቅዱሳን የምንለው ብለው በጣም በጣም የተፋለሰ ነገር ሲናገሩ፣ እንደውም ኃጢአተኛ መሆን ነው የሚሻለው ያሉበት ጊዜ አለ። እግዚአብሔር ኃጢአተኞችን ዝም ብሎ በሚያሳልፍበት ዘመን ማለት ነው። ይሄ ማለት ግን እግዚአብሔር ከኃጢአተኛ ጋር ተስማማ ወይም አይፈርድም ማለት አይደለም። እግዚአብሔር በጊዜው ነው ይሄን የሚያደርገው። ሰው ትላንትና ማታ አመንዝሮ ዛሬ እዚህ መጥቶ የሞተ ሰው ሊያስነሳ ይችላል። አንተ ማታ የት እንዳደርክ አላየሁም ምናምን ብሎ ጠዋት ጸጋው ውስድ አያደርግበትም። ያ ማለት ግን እግዚአብሔር ከእሱ ጋር ተስማማ ማለት አይደለም። ሰው ቀኑን ሙሉ ወንጌል ሰብኮ ማታ ላይ የሚበላው እራት ሊያጣ ይችላል። ጌታ ሆይ ያ ሁሉ ወንጌልህን ነግሬ ዳቦ ትነሳኛለህ አይባልም። እግዚአብሔር በጊዜው ነው የሚሸልመው የሚሰጠው። ስለዚህ የእግዚአብሔር ፍቅርና ምሕረት ወደር የለውም። ታዲያ ቁጣውም ብዙ ነው። ማስረጃ ከተባለ በጣም ብዙ ማስረጃ አለ መጽሐፍ ቅዱስ ላይ። ከግብጽ የወጣ ሕዝብ አንድ ማስረጃ ነው። ለትምህርታችን ተጽፏል የተባለ ወደ 2 ሚሊዮን የሚቆጠር ሕዝብ ወጥቶ ሁለት ሰው ብቻ የገባበት አንድ ማስረጃ ነው። በእሳት የጠፋው ሰዶምና ገሞራ ለእግዚአብሔር ፍርድ ሌላ ማስረጃ ነው። በውሃ የጠፋው የቀደመው ዓለም ለእግዚአብሔር ፍርድ ሌላ ማስረጃ ነው። የገዛ ስፍራቸውን ያልጠበቁትን ግን ለቀው የሄዱትን መላእክትን፣ ፊት ለፊቱ የሚያመልኩት የነበሩትን፣ የሚሰግዱለት የነበሩትን እግዚአብሔር ኃጢአት ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው ይላል። ይሄ ሌላ ማስረጃ ነው ወገኖች፣ እግዚአብሔር እንደሚፈርድ እንደሚቆጣ ሌላ ማስረጃ ነው። ስለዚህ እግዚአብሔርን ሙሉ ባህሪ ማወቅ ያስፈልጋል። እንደዚህ ፊቱን ብቻ ሳይሆን ጀርባውንም ማወቅ ያስፈልጋል። እግዚአብሔር የፍቅር አምላክ ነው። አዎ። እግዚአብሔር የምሕረት አምላክ ነው። አዎ። እግዚአብሔር ይራራል። አዎ። የወደቀን ያነሳል። አዎ። ንስሐ የሚገባን ይቀበላል። አዎ። ምንም ያርግ ምንም ታድርግ ይቀበላል። እውነት ነው። ይሄ እግዚአብሔር ባህሪ ነው። ግን ሙሉ ባህሪውን ደግሞ ማወቅ ያስፈልጋል። በብሉይ ኪዳን ላይ በሚልክያስ 1:6 ላይ ልጅ አባቱን ባሪያም ጌታውን ያከብራል፣ እኔስ አባት ከሆንኩኝ ክብሬ ወዴት አለ? ጌታስ ከሆንኩኝ መፈራቴ ወዴት አለ? ይላል። እግዚአብሔር የሚወደድ ብቻ ሳይሆን የሚፈራም የሚከበርም አምላክ ነው ወንድሞቼና እህቶቼ። እና እግዚአብሔርን ሙሉ ማንነት ማወቅ በጣም አስፈላጊ ነገር ነው። የኔ ልጆች እንኳን የኔን ሙሉ ማንነት ያውቃሉ። እኔ አቀብጣቸዋለሁ፣ እኔ ላይ ይመጣሉ፣ እዚህ ላይ ይወጣሉ፣ መዓት ነገር ያደርጋሉ። ሕፃናትም ሆነው ግን ደግሞ ድምፄን ያውቃሉ። አንተ ስማ ምናምን ስል ድምፄ ሲለወጥ ያውቃሉ፣ ያከብራሉ። በጭቃ እግራቸው ላይ ላይ አይወጡም። በጭቃ እግራቸው ሶፋ ላይ አይሄዱም። በቃ የሆነ ገደብ አለው። የእግዚአብሔርን ፍቅር ገደብ አለው ማለት ከሱ ጋር ለመስማማት በንጽህና ስንኖር ነው። አንዳንድ ነገሮችን ልንገራችሁ የዚህን የእግዚአብሔር ሌላኛውን ማንነት። አሁን የእግዚአብሔርን ሌላ ገጽታ ነው ዛሬ የምናየው። ብዙ ጊዜ የማንሰማውን አሜን ሃሌሉያ ማስብለው ወይም ደግሞ እንደ አንዳንድ ወጣቶች የዛሬው ሰባኪ የሚያካብድ አይነት ነው። ስለዚህ ዛሬ ትንሽ ላካብድ ለህይወት ነው ወገኖቼ። ዘማሪውን ሰምታችኋል። ሰይጣን ከሚያቆላምጠኝ ኢየሱሴ በእግሩ ይርገጠኝ ይላል።
የገባው ስለገባው እኮ ነው። ኢየሱስ በእግሩ የሚረግጥህ ለሕይወት ነው። ሰይጣን የሚያቆላምጥህ እርድ ሰፈር ሲወስድ ነው። ምንም ዝም ስትባል አልሄድ ካልክ እያቆላመጠ ይወስዳል እርዱ ቦታ ላይ። ስለዚህ እግዚአብሔር ኃይለኛውም ነገር ሲናገር ለሕይወት ነው፣ ለማቅናት ነው እንጂ ማንንም ለማስደንገጥ አይደለም። ናሆም 1:2 ላይ እንደዚህ ይላል፣ እግዚአብሔር ቀናተኛና ተበቃይ አምላክ ነው። 1፣ 2 እና 6 ብቻ ነው እዚህ ጋር የምናየው። ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎችን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል ይላል። በቃ እግዚአብሔር የሚቀጣ ነው፣ የሚበቀል ነው የሚል ቃል ነው የሚናገረው እዚህ ጋር። ቁጥር 6 ላይ በቁጣው ፊት የሚቆም ማን ነው? የቁጣውን ትኩሳት ማን ይታገሳል? መዓቱ እንደ እሳት ይፈሳል፣ ከእርሱም የተነሳ አለቶች ተሰነጠቁ ይላል። ማለት እግዚአብሔር ሲቆጣ አለት ይሰነጠቃል። በቃ ቁጣውም ኃይለኛ ነው ነው። የእግዚአብሔር ምሕረቱና ፍቅሩ ብዙ እንደሆነ ሲቆጣም፣ እግዚአብሔር ሲቆጣም በጣም ይቆጣል ነው ቃሉ የሚለው። አይ ይሄ አሁን ያልከው በብሉይ ኪዳን ነው። እኔ በአዲስ ኪዳን እግዚአብሔር የብሉይ ኪዳኑ እግዚአብሔርና የአዲስ ኪዳኑ እግዚአብሔር የሚባል የለም። እግዚአብሔር አንድ ነው በዘመናት መካከል፣ እሱ አይለወጥም። አሰራሩን የለወጠው ጸጋ አበዛ እንጂ ምሕረት በክርስቶስ ተገለጠ እንጂ እግዚአብሔር አዲስ ኪዳን ላይ መጥቶ ልጆች እንደፈለጋችሁ ተጨማለቁ አላለም፣ አላለም። በሮሜ 11 ላይ ስለዚህ ስለ ሁለቱ ወይራዎች የሚናገረው የተፈጥሮ ወይራና የበረሃ ወይራ የሚናገረው አለ። የተፈጥሮ ወይራ ማለት እስራኤል ነው። የበረሃ ወይራ ማለት እኛ ነን፣ አሕዛብ። እነሱ ባለማመን ምክንያት ተቆረጡ ይላል። እናንተ መጣችሁና እዛ ውስጥ grafted ሆናችሁ ወይም ደግሞ ገባችሁ በተቆረጡት፣ አንዳንዶቹ በተቆረጡት ቅርንጫፎቹ መካከል በእነሱ ቦታ ላይ እኛ ገባን። እስራኤሎችን እነሱን አስቀንቶ እኛን ለማዳን ይሄንን አደረገ ይልና እዛ ቦታ ላይ የሚገርም ነገር ይናገራል። ቁጥር 21 ላይ እንደዚህ ይላል፣ ሮሜ 13። እግዚአብሔር እንደተፈጠሩ ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህም ይላል። እግዚአብሔር ለእስራኤል ካልራራ አንተ እኮ አሕዛብ ነህ፣ አንተም አይራራልህም ማለት ነው። እንግዲህ የእግዚአብሔርን ከዛ ቁጥር 21 ላይ፣ ሮሜ 11:21 ማለት ነው፣ 22 ላይ እንደዚህ ይላል፣ እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። እግዚአብሔር ምንና ምን አለው? ቸርነትና ጭከና አለው ይልና ጭከናው በወደቁት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው፣ ያለዚያ አንተ ደግሞ ትቆረጣለህ ይላል። ማንን? አሕዛብ ሆኖ እዚህ ውስጥ፣ እዚህ ወይራ ውስጥ፣ ተፈጥሮ ወይራ ውስጥ grafted የሆነው አንተ ደግሞ በዚህ እምነት ጸንተህ ካልኖርክ አንተ ደግሞ ትቆረጣለህ ይላል። እሱን እየመሰልን በቅድስና እንድንኖር የእግዚአብሔር ቃል ይናገራል። ሆን ብለን ኃጢአት እንዳንሰራ ይናገራል። በዕብራውያን 10 ላይ የሚገርም ቃል አለ። ዕብራውያን 10:26 ጀምሮ የሚገርም ቃል አለ። ማለት ሆን ብለው ኃጢአት የሚሰሩ ሰዎች ወይም ደግሞ ቅዱሳን ሆን ብለው ኃጢአት የሚሰሩ ተሳስተው አይደለም። መጽሐፍ ቅዱስ ላይ ተሳስተን ኃጢአት እንደምንሰራ ይናገራል። እንደውም ኃጢአት የለብኝም፣ እኔ ፍጹም ነኝ፣ ይሄን አይመለከተኝም የሚል ሰው ውሸቱን ነው ይላል። ምክንያቱም የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአትን ልጆቼ ሆይ ኃጢአትን እንዳትሰሩ፣ ማንም ግን ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ክርስቶስ ነው እያለ ሁል ጊዜ እንደምንሳሳት ይናገራል። ሁል ጊዜ ንስሐ ሊያስፈልገን እንደሚችል ይናገራል። ስለሱ category ሳይሆን የሚናገረው ሆን ብሎ በእቅድ በዓላማ ፕላን አድርጎ ኃጢአት ለሚሰራ ይልና እንደዚህ ይላል። ኃጢአት የሚሰራ እሱ የእግዚአብሔርን ልጅ መርገጥ ነው። ሆን ብሎ መስራት፣ ከዳነ በኋላ ኃጢአት መስራት የእግዚአብሔርን ልጅ መርገጥ ነው። የተቀደሰበትን የኪዳኑን ደም ማርከስ ነው። የጸጋውን መንፈስ ማክፋፋት ነው። ልጁን መርገጥ፣ ደሙን ማርከስ፣ ጸጋውን መንፈስ ማክፋፋት ነው። ለእንደዚህ አይነት ሰው የሚያስፈራ የፍርድ መጠበቅ እንጂ ሌላ እድል የለውም ይላል። ማለት በኢየሱስ ክርስቶስ ደም ያልነጻ ሰው፣ በክርስቶስ ደም ተጠቅሞ ያልተቀደሰ ሰው ሌላ እግዚአብሔር የሚሰጠው ከሌላ ቦታ የሚመጣ ደም የለም፣ የሚቀረው እሳት ብቻ ነው ይላል። እሱን ላንብብላችሁ። 10:26 ላይ ነው እንደዚህ ይላል። የእውነትን እውቀት ከተቀበልን በኋላ፣ ማለት ከዳንን በኋላ፣ ወንጌልን ከተቀበልን በኋላ ማለት ነው፣ ወደን ወይም ደግሞ willingly ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና ከክርስቶስ ደም ውጪ ሌላ መፍትሄ የለም። አቤት እከሌ እንዴት ያለ እርኩስ ነው፣ እንዴት ያለ ዘማዊ ነው ቢባል ውጪ ኢየሱስ እስኪያገኘው ይባላል። አረ ክርስቲያን ነው ከተባለ በቃ እሱማ እሳት ነው የቀረው። እንደሱ ነው የሚለው።
ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ ይልና ማስረጃ ሲባል የሙሴን ሕግ የናቀ ሁለት ወይም ሶስት ሰው ቢመሰከርበት ያለ ርኅራኄ በድንጋይ ተወግሮ ይሞታል። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክርበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የእኔ ነው፣ እኔ ብድራቱን እመልሳለሁ ያለውን ጌታ እናውቃለንና። ደግሞ ጌታ በሕዝቡ ይፈርዳል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። በማንም እጅ ብትወድቅ እግዚአብሔር ያድንሃል። በእግዚአብሔር እጅ የወደቀ ማን ያድነዋል? እና የሚያስፈራ ነው ይላል። እንግዲህ በእግዚአብሔር እጅ መውደቅ የሚያስፈራ ከሆነ ህይወታችንን seriously ማየት አለብን ማለት ነው። We have to be serious። በቃ ይሄ የቀልድ ህይወት አይደለም። ስታንዳርዱ ራሱ በጣም ከፍ ያለ ህይወት ነው። ለምን ከተባለ የእግዚአብሔር ፍርድ ራሱ የሚጀምረው ከቤቱ ነው። ፍርድና ቁጣ እግዚአብሔር ሲጀምር ከቤቱ ነው የሚጀምረው። በቃ ይሄ የእግዚአብሔር ባህሪ ነው። የሚገርመው ነገር እግዚአብሔር በዚች ምድር ላይ ሊፈርድ ሲነሳ ከሴተኛ አዳሪዎች አይደለም የሚጀምረው። መንገድ ላይ አጫጭር ቀሚስ ለብሰው ራቁታቸው ማታ ማታ ከሚሄዱት አይደለም የሚጀምረው። ይሄ በሙስና ሰውን ያሰቃዩ መከራ ያሳዩ ሰዎች አይደለም የሚጀምረው። ይሄ የሰውን አንገት እንደ ዶሮ እየቀነጠሱ በቲቪ እየቀረጹ የሚያስተላልፉት አይሲሶች፣ ቦኮ ሀራም ምናምን አይደለም የሚጀምረው። የሚጀምረው ከቤተ ክርስቲያን ነው። ከቤተ ክርስቲያን የሚጀምረው ከመሪዎችና ከሰባኪዎች፣ ከአስተማሪዎች፣ ከአገልጋዮች ነው። እንደሱ ነው የሚለው አንደኛ ጴጥሮስ 4:17 ላይ ማስረጃ። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞም በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? This is true። ለምን ቢባል ዓለማዊውም ነገር እንደዚህ ነው። የዓለማዊም ሕግ እንደሱ ነው። ቅጣት የሚከብደው በተማረ ላይ ነው። ቅድም ነግሬያችኋለሁ። ከእናንተ ብዙዎች አስተማሪዎች አትሁኑ ይላል። እንደኔ እዚህ ጋር ቆሞ ማለት ነው። እንደሱ መሆን ይቅርባችሁ ይላል። ለምን ሲባል የባሰውን ፍርድ እንቀበላለን። Thank you። የባሰውን ፍርድ እንድንቀበል ታውቃላችሁና ይላል። ቅድም እንደነገርኳችሁ ማለት ነው። እኔ በሙያዬ ሐኪም ነኝ። እኔና ከገጠር የመጣ ሰውዬ እዚህ በር ላይ ስንሸና ተገኝተን ፍርድ ቤት ብንሄድ ፍርድ ቤቱ የቅጣት ማቅለያ አድርጎ ለሱ ይቀበሏል። ይህ ሰውዬ የሚኖረው ገጠር ስለሆነ እዛም የሚጸዳዳው ውጭ ስለሆነ በሰው ጤንነት ላይ የሚመጣውን ጠንቅ ስላላወቀ ፍርድ ቤቱ ቅጣት ማቅለያ አድርጎ በነፃ ይሰናበትልኝ ይላል። አቃቢ ሕጉ ወደ እኔ ዞር ይልና ሆን ብሎ የዚህን ዩኒቨርሲቲ ሕዝብ በጉንፋን ለመጨረስ በበቀል ተነሳስቶ እና መማር የሚጎዳበት ጊዜ አለ። ማወቅ የሚጎዳበት ጊዜ አለ። ምን ይላል መጽሐፍ ቅዱስ? ይገርማል። ብዙ ሕጎች ከመጽሐፍ ቅዱስ ነው የተቀዱት። አውቆም ያጠፋ ሳያውቅም ያጠፋ ይገረፋል ይልና ሳያውቅ ያጠፋ ጥቂት ይገረፋል ይላል። አውቆ ግን ያጠፋ ብዙ ይገረፋል ይላል። The same thing ምድርም ላይ apply የሚያደርግ ሕግን አለማወቅ ከቅጣት አያድንም። ታውቃላችሁ አይደል? እኔ እንኳን አላውቅም ነበር ማለት አይቻልም። ምሳሌ 1 ላይ የቅድም ያነበብኩት ቃል ላይ እንደዚህ ይላል፣ ወደ የዚያን ጊዜ ይጠሩኛል እኔን፣ sorry፣ ቁጥር 23 ነው የምፈልገው። ወደ ዘለፋዬ ተመለሱ፣ እኔው መንፈሴን አፈስላችኋለሁ፣ ቃሌን አስተምራችኋለሁ። ወደ ዘለፋዬ ተመለሱ ይላል። ጌታ በዘመናት መካከል ድንገተኛ እርምጃ ወስዶ አያውቅም። ሁሌ መጀመሪያ ያስጠነቅቃል። ይሄ የእግዚአብሔር አጠቃላይ እውነት ነው። ደወል ይደውላል፣ ነቢያትን ይልካል፣ ሰዎችን ይልካል። እነሱን ድንገት ካልሰሙ ብሎ ደግሞ በምድር ላይ የተለያዩ ምልክቶች ያደርጋል። በምርት ላይ፣ በጦርነት፣ በረሃብ፣ በቸነፈር፣ በምድሪቱ ላይ ብዙ ምልክት ያደርግና ሰዎች እንዲመለሱ ወደሱ ይጠብቃል። ምንድን ነው what's happening? ምን እየሆነ ነው ያለው ይሄ ነገር? ወደ እግዚአብሔር መመለስ ይሻላል ብለው ሰዎች እንዲነቁ በምድሪቱ ላይ የተለያየ ነገር እንደሚያደርግ መጽሐፍ ቅዱስ ላይ ይናገራል ብዙ ቦታ ላይ። አሞጽ 4 ላይ እንደዚህ ይላል። ለምሳሌ 4:9 እና 10 ብቻ ልንገራችሁ። በዋግና በአረማሞ መትተዋችሁ፣ የአትክልታችሁን ብዛት ወይኖቻችሁም፣ በለሶቻችሁም፣ ወይራዎቻችሁም ተምች በልተዋል። እናንተ ግን ወደ እኔ አልተመለሳችሁም። አያችሁ፣ ዋጉ፣ አረማሞ፣ ተምቹ ለካ የእግዚአብሔር አፍ ናቸው። እናንተ ግን ወደ እኔ አልተመለሳችሁም። ሐጌ 2:17 ላንብብላችሁ ነው። በቃ ብዙ ስለሆነ እችን ብቻ ተናግሬ ልለፍ፣ ብዙ ጊዜ መውሰድ ስለማልፈልግ። በእጃችሁ ስራ ሁሉ ላይ በዋግና በአረማሞ በበረዶም መታኋችሁ፣ እናንተ ግን ወደ እኔ አልተመለሳችሁም። የዋጉ ምክንያት፣ የአረማሞ ምክንያት፣ የበረዶ ምክንያት ህዝቡ ወደ እግዚአብሔር እንዲመለስ ነው። So many ጥቅሶች አሉ በእንደዚህ አይነት። It's enough. ተመለሱ ይላል። ለሚመለስ በረከት አለ፣ ሰላም አለ፣ እርጋታ አለ፣ ህይወት አለ። መንፈሴን እሰጠዋለሁ። እሺ ብትሉ፣ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ፣ ብታምፁ ግን ሰይፍ ይበላችኋል። የእግዚአብሔር አፍ ይሄንን ተናግሯልና ይላል። ሰው ደግሞ ወደ እግዚአብሔር ሲመለስ እግዚአብሔር ለዝናቡ ይናገራል፣ ለመሬቱ ይናገራል። አንተ ዝናብ ስርዓቱን ጠብቀህ ዝነብ፣ መሬቷም አልሚ፣ ተምቹን፣ ኩብኩባውን፣ ደጎብያውን፣ አንበጣውን ይነግራችኋል። አልፈልጋችሁም፣ በቃ ህዝቡ ተመልሷል፣ ስጠራችሁ ትመጣላችሁ ይባላል። ለዚህ ነው የእግዚአብሔር ቃል በስሜ የተጠራው ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ወደ እኔም ቢመለሱ፣ ፊቴንም ቢፈልጉ፣ እኔ በሰማይ ሆኜ እሰማለሁ፣ ጸሎታቸውንም እመልሳለሁ ይልና ምድራቸውን ምን አደርጋለሁ ይላል? እፈውሳለሁ ይላል። አያችሁ፣ የምድር ፈውስ ለካ እኛ እጅ ጋር አለ። ለካ የምድር መፈወስ ጋር የኛ መመለስ ጋር አለ። የምድር መፈወስ ከኛ መመለስ ጋር ተያይዞ ተነግሯል። እግዚአብሔር ይርዳን። ጸሎት ነበረ በምድሪቱ ላይ በኤልሻዳይ ቴሌቪዥን ስንቶቻችሁ ሰምታችሁም ጸልያችሁም እንደሆነ አላውቅም። ከጠዋቱ 11:30 እስከ 12 ሰዓት ተኩል ጥቅምትን ወር በሙሉ፣ ከዛ ደግሞ አንድ ማጠቃለያ ቅዳሜ ጸሎት ነበረ። ብዙውን ጊዜ ጸልያለሁ እኔም ከባለቤቴ ጋር ጠዋት ጠዋት እየተነሳን፣ ግን በሱ ብቻ የሚቋጭ አይመስለኝም ነገሩ። We are still in the state of emergency ውስጥ ነን ያለነው አይደል? እንደ ሀገራችን እኮ አስቸኳይ ጊዜ አዋጅ ውስጥ ነው ያለችው እና የእኛን እርዳታ ትፈልጋለች፣ የእኛን ጸሎት ትፈልጋለች። አለመመለስ ጥሩ ነገር አይደለም። እኛ ከተመለስን እግዚአብሔር ምድራችንን እንደሚፈውስ ቃሉ ይናገራል። ላልተመለሰ ግን ጥሩ አይደለም ነው የሚለው። አሁን ቅድም ባነበብኩት ቃል ላይ ላልተመለሰ፣ እምቢ ላለ፣ በኃጢአት ለሚጸና፣ የጌታን ተግሣጽ ቸል ለሚል፣ እግዚአብሔርን አልፈራም ላለ ምን ታመጣለህ? አይታችኋል። እንትኖች ወያላዎች አንዳንዴ ታክሲ ውስጥ ሲጋጩ እባክህ ምን ታመጣለህ? ምን ታመጣለህ? ምንም አታመጣም ምናምን ይላል ሰው። እንደዚህ እግዚአብሔር ሲል ጥሩ አይደለም። ምን ታመጣለህ አይባልም። እግዚአብሔር አይባልም እንደሱ። ኧረ ብዙ ነገር ያመጣል እግዚአብሔር፣ ብዙ ነገር ያመጣል። ደንግጦ መመለስ፣ እሺ አባብዬ እርዳኝ፣ ጸጋህን ስጠኝ፣ እኔ ደካማ ነኝ፣ አዎ አዎ አውቃለሁ፣ መልሰኝ አንተ ማለት ነው የሚሻለው። እጅን መስጠት ነው የሚሻለው። ቁጥር 25 ላንብብላችሁ። ምክሬን ሁሉ ግን ቸል ስላላችሁ፣ በጠራሁ ጊዜ እምቢ ስላላችሁ ይላል ቁጥር 24 ላይ። እጄን በዘረጋሁ ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ ይልና ቁጥር 26 ላይ እና 27 ላይ የሚገርም ነገር ነው የሚናገረው። ቸል ለሚል፣ ዘለፋውን ላልፈቀደ፣ እጁን ሲዘረጋ ላላስተዋለ፣ አልመለስም ላለ፣ ምን ታመጣለህ ላለ፣ አንገቱን ላደነደነ፣ ለእግዚአብሔር ጆሮን ድፍን ላደረገ ሰው ይሄ ነው እንግዲህ ቅድም የተናገርኩት ርዕስ ዋናው ቦታ። እኔም ስለዚህ በጥፋታችሁ ምን እላለሁ ይላል? እስቃለሁ ማለት ነው። በጥፋት ላይ ማለት ነው። ያውም እግዚአብሔር። እኔም ስለዚህ በጥፋታችሁ እስቃለሁ፣ ጥፋታችሁም በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ ይላል። ድንገተኛ ነገር ወደ እናንተ ሲመጣ እንደ ጎርፍ፣ እንደ አውሎ ንፋስ፣ ሁለቱም ምልክት ሳይኖራቸው የሚመጡ ነገሮች ናቸው። አልረዳችሁም አይደለም የሚለው፣ I will laugh at your calamity ይላል። እስቃለሁ። I will mock when your fear comes ይላል። ፍርሃታችሁ፣ ድንጋጤያችሁ ሲመጣ ደግሞ mock አደርግባችኋለሁ። Mock ማለት mimic ከማለት ነው፣ derive የሆነ ቃል ነው። Mimic ማለት ደግሞ የተናጋሪውን ቃል መድገም ማለት ነው። ጌታ ሆይ አድነኝ ስትል ላድንህ? ኧረ እባክህ መቼ? አሁን ነው ምናምን እንደዚህ ማላገጥ ማለት እንደዚህ ነው። ኧረ እባክህ ምናምን ሲል እግዚአብሔር ማለት ነው እኮ። እግዚአብሔር ያላግጣል እንግዲህ ይላል ቃሉ።
እግዚአብሔር በሰው ጥፋት ይስቃል እንግዲህ ይላል ቃሉ። ከዛ በኋላ ደግሞ የሚገርም እስከ ዛሬ ያልሰማነውን ቃል፣ እኔ ይሄንን ክፍል እስከማነብ ድረስ ያልሰማሁትን ቃል ይናገራል። ይጠራኛል፣ ቁጥር 28 ላይ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። እኔ እንደዚህ አይነት ስብከት ሰምቼ አላውቅም። ወደ እኔ ጩኽ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አደርጋለሁ። እግዚአብሔርን የሚፈልግ ልብ ደስ ይበለው ያገኘዋል ሲባል ነው የማውቀው እስከ ዛሬ። እንደዚህ የሚል ቃል ከየት አመጣው? የራሳችሁን መጽሐፍ ቅዱስ ይሁት አለ እናንተም ጋር። እኔ የሚወዱኝን እወዳለሁ፣ ተግተው የሚሹኝ ያገኙኛል ነው የሚለው እስከ ዛሬ የማውቀው። ለካ ጊዜ ያለፈበት ጩኸትና ያለ ጊዜ የሆነ ትጋት አለ። ለካ overtime ላይ የሚመጣ፣ በር ከተዘጋ በኋላ የሚመጣ። ጌታችን ኢየሱስ ክርስቶስ ሲናገር ትዝ ይላችኋል። ጌታ ሆይ፣ ጌታ ሆይ፣ ትዝ አይልም እንዴ? Did you forget it? በስምህ ትንቢት ስናገር የእኔ ቃል ጠብ አይልም ነበር። አጋንንት ሳወጣ፣ ስንት ታምር ሳድርግ በስምህ። ምንም አይሰራም። ጊዜ ካለፈ በኋላ ዞር በሉ ከቶ አላውቃችሁም እላችኋለሁ ይላል። በመጨረሻው ዘመን ምላስ ሁሉ በኢየሱስ ክርስቶስ ስም ይንበረከካል ይላል። ምላስ ሁሉ መንበርከክ እኮ አይቀርም ጊዜ ካለፈበት በኋላ። መጥራት እኮ አይቀርም፣ መጮህ እኮ አይቀርም። ምን ይሰራል ጊዜ ካለፈበት በኋላ? ይጠሩኛል አልመልስም፣ ተግተው ይሹኛል ነገር ግን አያገኙኝም ይላል። መጥራቱንማ ሁሉም ይጠራል፣ ጻድቅ ግን በምቹ ጊዜ ይለምናል። ስለዚህ ቅዱሱ ሁሉ በምቹ ጊዜ ይለምናል፣ ብዙ የጥፋትም ውሃ ወደ እርሱ አይቀርብም ይላል። ስለዚህ ዛሬ ቀን እያለ፣ ዛሬ ጥሩ ፀሐይ እያለ፣ ሁሉ ነገር ሰላም ሆኖ እያለ ዛሬ ወደ እግዚአብሔር እንመለስ። ዛሬ ስሙን እንጥራ። ምንድን ነው የሚለው? ስናገራቸው ስጠራቸው ላልሰሙ እኔም በኋላ ሲናገሩ በመከራቸው በጭንቃቸው በሚደርስባቸው በሚያልፉበት የተለያየ ነገር ሲጮሁ አልሰማም። እግዚአብሔር ከሕዝቡ ጋር አይጯጯህም፣ አይደናቆርም። ይሄ ገበያ ላይ ሴቶች ሲጣሉ ወይ ቦኖ ላይ ውሃ ሴቶች ሲጣሉ አይታችሁ ታውቃላችሁ? ያው ብዙ ጊዜ እህቶች ስለሆኑ ነው እዛ ሴቶች ያልኩት፣ ይቅርታ፣ የጾታ ልዩነት ለማድረግ እንዳልሆነ ይታወቅልኝ። እና በተራ በተራ አይሰዳደቡም እና ምንም ሁለቱም ስድቡን ሳይሰሙ ነው የሚሄዱት። እችኛዋም ታወራለች፣ ያችኛዋም ታወራ፣ አናቅሽ አናቅሽ፣ በቃ እንደዛ ነው የሚሉት። እግዚአብሔር ከህዝቡ ጋር ቆሞ እንደዚህ አይባባልም። መጀመሪያ ይናገራል። የሰሙትን በኋላ ሲናገሩ አይዞ ልጄ አለሁልህ፣ አወጣሃለሁ ከመከራ፣ ታመሃል፣ አይዞ እስከምፈውስ ድረስ አልጋህን አነጥፋለሁ። እሱ ለጻድቁ አልጋ ያነጥፋል ይላል። ሁሉን የሚችል ጌታ አልጋ የሚያነጥፍበት ጊዜ አለ። የፈቃዱ ጉዳይ ስለሆነ ነው እንጂ ስለማይችል አይደለም። እንዲሁ ሀሳባዊ ነገር ብቻ አውርቼ እንዳልሄድ ከምን እንመለስ የሚለውን ትንሽ practical ከህይወት ጋር የሚዛመዱ ትንሽ ነገሮች ልናገርና ወደ መጨረሻው ልምጣ። አንደኛ ከጥላቻና ከቂም ከበቀል እንመለስ። የምትጠሉ፣ የተቀየማችሁ፣ መታረቅ ያቃታችሁ፣ በልባችሁ ውስጥ የበቀል ጥንስስ ያለ ድፉ ዛሬ። ነፍሰ ገዳይ ነው የሚለው መጽሐፍ ቅዱስ። ወህኒ ቤት ያልገባ ስንት ነፍሰ ገዳይ እንዳለ ታውቃላችሁ? የእውነትማ ከገደልክ መንግስትም አይለቅህም። ጥበቃ መጥቶ ይዞ ይሄዳል። ከዛ በፊት ነፍሰ ገዳይ የሚባል አለ በመጽሐፍ ቅዱስ ላይ። ወንድሙን የሚጠላ ምንድን ነው ይላል? ነፍሰ ገዳይ ነው ይላል። ለካ መጥላት፣ ለካ እዚህ በልብ ውስጥ ሰማይ የሚያውቃቸው ነፍሰ ገዳዮች ታክሲ ተሳፍረው የሚሄዱ ብዙ አሉ። ለካ ኧረ የሚዘምሩም አሉ፣ ኧረ የሚያመልኩም አሉ። ያ በጣም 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 የሚገርም የሚገርም ነገር አለ በ church ውስጥ። በጣም በጣም የሚገርም፣ እሱን ይቅር ከምል ገሃነም እገባታለሁ የሚሉ ሰዎች አሉ። እሱን አላናገርም ምናምን ብሎ ወጥቶ ስለ ፍቅር የሚሰብክ ሰው አለ። ወገኖቼ ፍቅር ያደክማል፣ ኧረ እባካችሁ ምናምን የሚል። መጀመሪያ ራስህ ተመለስ። መጀመሪያ ያለ ከወንድም ጋር ያለው ነገር ጨርስ። እኛ ደግሞ ኢትዮጵያውያን ሻምፒዮኖች ነን በዚህ፣ ማንም አይመስልንም። የሆነ ፈረንጅ ሀገር ሄጄ እንዴት ነው church ስለው 30 ነበርና 15 15 ሆነን ተከፈልን አለ። እሺ ስለው አሁን ደግሞ እዛ ጋር 9 እዚህ ጋር 6 ሆነናል አለ። እንዴ ወንድማማች ፓስተሮች የተለያዩ ሰምቻለሁ እኔ። በጣም ከተማውን የሞላው church እኮ አብዛኛው እኮ እንደዚህ ነው። እግዚአብሔር ሰጥቷቸው ውጡ ብሏቸው ራእይ ሰጥቷቸው አሰፋቸዋለሁ ያላቸው አሉ። እግዚአብሔር የሚጠራቸው አሉ ሁሌ። ግን መታገስ አቅቷቸው ወንድማቸውን ይቅር ማለት አቅቷቸው ግን church ን ያፈሉ ብዙ አሉ። ስለዚህ በውስጣችሁ ጥላቻ ያለ ማንንም እናትን አባትን የፈለጋችሁትን ወንድምን church ን ማንን የምትጠሉ ካላችሁ ተመለሱ። እግዚአብሔር የምህረት አምላክ ነው። ምህረት ምህረት ብቻ ሳይሆን ምህረት ማድረግ እንዲህ እንዲህ አይደል፣ እሱ ብቻ አይደለም። ምህረት ምህረት አድርግ፣ ምህረት ተቀብለሃል አይደል? ስጥ። ይሄ ራሱን የቻለ ሰፊ ነገር ስለሆነ በቃ ይሄን ያህል ብቻ ይበቃኛል። ብቻ ነፍሰ ገዳዮች እዚህ ውስጥ ካላችሁ ተመለሱ። ቂም፣ በቀል፣ ጥላቻ ውስጣችሁ ካለ፣ የመረረ ነገር ካለ ምን ማለት እንደሆነ ታውቃላችሁ? መጥላት ማለት በራስህ ላይ ሰማይን ቆልፈህ ቁልፉን ኪስ መክተት ማለት ነው። ጌታ ሆይ ክፈትልኝ፣ ራስህ አውጣና ክፈት። ሰይጣን በኢየሱስ ኧረ ራስህ ነህ። ሰው መጥላት ማለት ሰማይን ቆልፎ ቁልፍን ኪስ መክተት ማለት ነው። ምንም ብትለው አይሰማህም እሱ። አንዳንዱ ነገር የሚዘጋው ሰይጣን ነው፣ ጌታ ይገለብጠዋል። አንዳንዱ ነገር የሚዘጋው እግዚአብሔር ነው ለዓላማው። አንዳንዱ ነገር ግን የምንዘጋው እኔና ራሳችን ነን፣ እኔና እናንተ ነን። እሱን አውጡና ክፈቱ። በጥላቻ ውስጥ ያላችሁ ተመለሱ። ሁለተኛ ትንሽ ነገሮች ነው የምናገረው። ያው መቼም የኃጢአትን ዝርዝር ቆሜ እዚህ ምሳም ያልፋችኋል፣ እራትም ያልፋችኋል። ስለዚህ ትንሽ ነገር ነው፣ ሶስት ነገሮች ወይ አራት ነገሮች ነው የምናገረው ባጭሩ። ሁለተኛ ዝሙትና ሴሰኝነት። የሚገርም ዘመን ላይ ነው ያለነው። የሚገርም ፓስተር እከሌ አቤት ሴት ሲወድ የሚባልበት ዘመን ወገኖች። ብዙ ዓመት እኔ ቤተክርስቲያን ሽማግሌ ሆኜ አገልግያለሁ። ከጸሎት አዳርና ከ choir አዳር ማግስት መዓት ኮንዶም እናገኛለን። እግዚአብሔር አይዘበትበትም። በዝሙት ውስጥ ያላችሁ ወይ ዳር ዳር የምትሉ ትንሽ የቀራችሁ፣ ልትተኙ ትንሽ የቀራችሁ ተመለሱ። ከጋብቻ በፊትና ከጋብቻ ውጪ ከሴትም ከወንድም ጋር መተኛት ኃጢአት ነው፣ ዝሙት ነው። ምንም ነገር እዚህ ውስጥ ልትጠቅሱ አትችሉ። ማርያም ምስክር ናት። ማርያም ጌታ ሆይ ወንድ ስለማላውቅ፣ እጮኛ እኮ አላት። ወንድ ስለማላውቅ ማለት ተኝቼ አላውቅም ማለት ነው። የእግዚአብሔር ቃል ይናገራል። ያለ ቅድስና እግዚአብሔርን ማየት አይቻልም። ስለዚህ በዝሙት ውስጥ ያላችሁ ተመለሱ። ልዩ ልዩ ርኩሰት የተለማመዳችሁ ካላችሁ፣ ድንገት masturbation፣ ሌላ የተለያየ ራስን በራስ ማርኪያ መንገድ መላ የፈጠራችሁ ካላችሁ ተመለሱ። እግዚአብሔር አይወድም፣ ጥሩ አይደለም። ውስጣችሁን ያራቁታል፣ ጸጋችሁን ይላጫል፣ ባዶ ያስቀራችኋል። ሰይጣን በሱ ቀዳዳ ገብቶ ህይወታችሁን ያመሳቅላል። ተመለሱ። አይጠቅማችሁም፣ ግድ የላችሁም። ጊዜ አለው፣ ለሁሉ ነገር ጊዜ አለው። ሙዝ ሁሉ አይበላም፣ በጊዜው ነው የሚበላው። እንዳለ አውርዳችሁ ብትበሉት ሆድ ያሳምማል። ወሲብ የትዳር ቅመም ነው። ስለዚህ እግዚአብሔር ወሲብን ያስቀመጠው ትዳር በሚባለው አጥር ውስጥ ነው። ቅመም ብቻውን ብትቅሙት ያቃጥላችኋል። ቅመም ወጥ ውስጥ እንጂ ቅመም ብቻውን አይበላም። ስለዚህ ወሲብ ብቻውን ጎጂ ነው፣ ጎጂ ነው። ምንም ነገር አላመለጣችሁም። በጌታ ተቀድሳችሁ ያላችሁ፣ ራሳችሁን እየጠበቃችሁ ያላችሁ ምንም ነገር እንዳመለጣችሁ እንዳታስቡ። በእውነት ቀኑ እስከሚደርስ ድረስ፣ ጌታ የራሳችሁን ትዳርና ኑሮ እስከሚሰጣችሁ ድረስ። ስለዚህ ከሴሰኝነት ከዝሙት እንመለስ። ሶስተኛ ሌብነት፣ የአመፃ ገንዘብ። ምናልባት እዚህ ብዙም ስራ ያለው ምናምን ስለሌለ ብዙም ላይመለከታችሁ ይችላል። Dirty money የሚሰበስቡ ብዙ ሰዎች አሉ። ወይም ደግሞ ኢየሱስ ክርስቶስን ለምድር ባለጠግነት ለምድር ነገር የምትከተሉ ካላችሁ በጣም ተሳስታችኋል ወገኖች። እሱ ይሰጣል፣ አዎ ሁሉን ነገር ይሰጣል። ግን ለምድር ነገር አትከተሉት እሱን። ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ወገኖች፣ ኢየሱስ ሕይወት እንጂ አክሲዮን አይደለም። አክሲዮን አይደለም። 1000 ብር አዋጣና 1100 ይሰጣል ምናምን አይደለም። እሱ ሕይወት ምንም ሳታደርግም ይሰጣል። ይከፍትልሃል የሰማይን መስኮት፣ ያትረፈርፍሃል በቃኝ እስከምትል ድረስ። ስለዚህ እንደዚህ አይነት ጠማማ ሀሳብ ውስጣችሁ ገብቶ ከሆነ፣ እኔ ኢየሱስን ይዤ እንትንማ ካልገዛው ምናምን የምትሉ ከሆነ ተመለሱ።
እሱ ህይወት ሰጥቷል። ቆርቆሮ ቆርቆሮ ለመግዛት አይደለም ኢየሱስን የምትከተለው ወይም የሆነ ነገር። በመጨረሻ አንዲት ነገር ብቻ እናገራለሁ በዚህ ዙሪያ ላይ፣ ዘረኝነት፣ በዘረኛ አስተሳሰብ ውስጥ ያላችሁ ካላችሁ፣ በዓለም ውስጥ ያለው ነፋስ ቤተክርስቲያን ገብቶ ከሆነ፣ የዘር ልጓማቸው ከክርስትና ቤተሰብነታቸው የሚስባቸው ሰዎች ብዙ አሉ። ከወንድማቸው ጋር እዚህ ቆመው እየተነጋገሩ ቋንቋቸውን ሲሰሙ ወንድማቸውን ጥለው ወደ ቋንቋቸው የሚሮጡ ብዙ ሰዎች አሉ። በጣም ክፉ ነገር ነው። በጣም ክፉ ዘር ነው ይሄ ወገኖቼ። ትልቅ ዘር፣ መካከለኛ ዘር፣ ትንሽ ዘር የሚባል የለም። It's extremely dangerous። በጣም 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 አደገኛ ነው። የዛሬ 3 ሳምንት አካባቢ ሩዋንዳ ሄጄ ነበር እና ታስታውሳላችሁ አይደል? እናንተ ህጻናት ትሆናላችሁ ያኔ 94 ጊዜ 94 የነበረው የዛሬ 12 ዓመት ማለት ነው። የዛሬ 22 ዓመት ነው እንጂ ቱትሲና ሁቱ ተብለው የተጫረሱ ጊዜ 1 ሚሊዮን ሰው በ100 ቀን የሞተ ጊዜ በቀን 10,000 ሰው ነው የሞተው። ገብቼ እንትኑን ሙዚየሙን አይቻለሁ። 10,000 ሰው በአንዴ የሞተበትን ስቴዲየም አይቻለሁ። እና በየክፍሉ ስትገቡ እንዴት እንደሞቱ ይናገራል። አጽም አለ ምናምን ማለት ነገር ብቻ ረጅም ነው ታሪኩ። እና አንድ ህጻናት ክፍል ስገባ አንድ ትንሽዬ ልጅ እንዲህ ታቅፋ ይሄኛው በእንትን ነው በገጀራ ነው የሞተው ይላል። ሁለተኛው ክፍል ስገባ ከግርግዳ ጋር ተፈጥፍጦ የሞተ ይላል። ብድግ አድርገው እንደሆነ እንደ ቲማቲም ማለት ነው። እና ክርስቲያኖች ፓስተሮች አንደኛው በቤተ ክርስቲያኑ የነበሩትን 2000 ሰዎች አስጨርሷል። ፓስተር እየሰበከ እግዚአብሔር ቱትሲዎችን አሳልፎ ሰጥቷቸዋል ምናምን እያለ ማለት ነው። ዛሬ ካልተመለስክ በጣም ጥሩ አይደለም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እኛ በምድር ካገኘነው ዘር የሚልቅ አንድ ዘር ተቀብለናል። አዲስ ፍጥረት የሚባል ወንድ የለም፣ ሴት የለም፣ ግሪክ የለም፣ አይሁድ የለም፣ እስኩቴስ የለም፣ ባሪያ የለም፣ ጨዋ የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁ ተብሎ ተጻፈ። አዲስ ዘርን ተቀበልን። እንግዲህ እናንተ በመካከላችሁ ልዩነት ካለ ሰው ብቻ መሆናችሁ አይደለምን ይላል። ሰው ብቻ የሚባሉ አሉ። አሁን እዚህ መንገድ ወጣ ስንል የሆነ ሰው ብቻ የሆነ አንድ ሰው ላገኝ ይችላል። እኛ ግን ሰው ብቻ አይደለንም፣ ልዩ ፍጥረቶች ነን። ሰው ብቻ አይደለንም። ሰው ብቻ የሚባለው ያለ ክርስቶስ የሆነ ሰው ነው። ስለዚህ ጌታ ወገኖች ከኛ ፍሬ ይጠብቃል። እግዚአብሔር የሚገረመው በእኛ ፍሬ እንጂ በጸጋችን አይደለም፣ በጸጋችን አይደለም። አቤት እንዴት እንዴት አድርጎ ነው ያስተምረው ብሎ ይገረማል እንዴ? በእኔ ከየት አመጣሁትና? እኔ እኮ ምንም የማላቅ ሰው እዛ ከቡና ቤት እኮ አምጥቶ ነው እዚህ ጋር ሰባኪ ያደረገኝ። ተጫተራ ሲጋራ ሰፈር እኮ ነው። እግዚአብሔር የሚገረመው በፍሬያችን ነው። ይኸውላችሁ ልጆቻችሁ በለበሱት ልብስ አትገረሙ። እኔ አሁን ልጆቼ በለበሱት ልብስ አልገረምም። ለምን ብትሉ የራሴ ነኝ የገዛሁት። የምገረመው በባህሪያቸው ነው። በእነሱ ልብስ ማን ይገረማል ካላችሁ የሰፈር ልጆች። ስለዚህ በእኔ ጸጋ የምትደነቁ እናንተ ናችሁ እንጂ እግዚአብሔር አይደለም። በነቢያቶቻችን፣ በአገልጋዮቻችን፣ በዘማሪዎቻችን ጸጋ የምንደነቅ እኛ ነን እንጂ እግዚአብሔር አይደለም። እግዚአብሔር የሚደነቀው በልጆቹ ፍሬ ነው። በፍቅራችን፣ በምሕረታችን፣ በቸርነታችን፣ በትህትናችን፣ ራሳችንን በመግዛታችን እሱ ነው እግዚአብሔርን በመምሰላችን እሱ ነው የሚገረመው። ስለዚህ ለተመለሰ እግዚአብሔር መሸሸጊያ ይሆንለታል። አሜን። ይሄ እንኳን አሜን ያስብላል። የእስካሁን እንኳን እሺ። እግዚአብሔር መልካም ነው በመከራ ቀን እስቲ በሉት፣ እስቲ በሉት። ይኸውላችሁ በመከራ ቀን ያሸሽጋል አይደለም የሚለው፣ እሱ ራሱ ምንድን ነው? የሚገርም ነው። የሆነ አንድ ሰው የዛሬ አስራ ምናምን ዓመት ነው ትዝ ይለኛል፣ ከወሎ መጥቶ ስደት ነበረ ወሎ የሆነ ከተማ ውስጥ 15 ዓመት ወይ እንደዚህ ሊሆን ይችላል። እና ተመስገን ነው ምናምን ነው ስሙ። ትልልቅ ድንጋይ ይዘው መጥተው ሊወግሩት ማለት ነው። እሱ ቸርቹ ጋር ሲደርሱ ተመስገንን አይተኸዋል አሉት። ማንን? ተመስገንን። ለምን? የለም እሱ ተሸሽጓል፣ በእግዚአብሔር ውስጥ ገብቷል። እግዚአብሔር ውስጥ ስትደበቅ አንተን ፍለጋ አንተን ይጠይቀዋል።
አንድ ልጅ በኢህአፓ ጊዜ፣ ድሮ በደርግ ጊዜ በኢህአፓ ጊዜ የቀበሌው ሊቀመንበር ጠራኝ አለ። ጠራኛና አንተ ከሃዲ ሃይማኖተኛ፣ እዚህ የሰውን እንትን ቅስም የምትሰብሩ ቆም እዚህ ጋር አለኝና ቆሜ ገባና ሄዶ እንትኑን አውልቆ መጣ አለ። ጃኬቱን አውልቆ እጁን ሰብስቦ መጣ አለ። እጁን ሰብስቦ መጣና እሱ እንደዛ እስከሚያደርግ ድረስ እኔ እዛ ጋር ሄጄ ቆምኩ አለ። መጥቶ ይሄንን የቀበሌውን ጽሕፈት ቤት እንትን ፖሊሷ አንተ እንትን እያለ ምለቅ መሰለ እያለ ይለዋል አለ። እኔ ቆሜ ያለው አለ። እጁን እንዲህ እንዲህ እያለ ሲጨርስ በል ሂድ አገኘሃለሁ ደግሞ ሌላ ቀን አለኝ አለ። መሸሸጊያ ማለት እንደዚህ ነው። እግዚአብሔር ሲሸሽግ አንድ ጊዜ ህልም አይቻለሁ። እኔ ቆይቷል። የሆነ እንደዚህ ከታች መሬት ውስጥ ብዙ ሰው እንደሚሞት ይመስለኛልና ላይ ተራራው ላይ ወጥቼ ቶሎ እንትኖቹ እነዚህ እዚህ ጋር የሚገሉት ወደ እኔም ይመጣሉ ባጭሩ። እና ኧረ የቱ ጋር ልደበቅ ስለው ድምጽ ብቻ ነው የምሰማው፣ ምን እንደሆነ አላውቅም። እነዚህ እንትኖቹ ቁጥቋጦዎቹ ስር ተደበቅ ይለኛል። እንዴ እዛ ቋጥኝ ጋር ልሂድ ስለው አይደለም፣ ቋጥኙ ጋር ካገኙ ይገሉሃል፣ አውጥተው ይገሉሃል። ይሄ ቁጥቋጦ ውስጥ ተደበቅ አለኝ። ይሄ ቁጥቋጦ እንዴት ይደብቃል ስለው የሚደብቀው ቁጥቋጦ ሳይሆን እግዚአብሔር ነው አለኝ። እግዚአብሔር ከደበቀ እጅህን ኪስ ከተህ አስፋልት ላይ ትሄዳለህ። እግዚአብሔር ካልደበቀ እዚህ መሬት ውስጥም ብትገባ እዚህ ውስጥ ሳይኖር አይቀርም ቆፍሩ ይላቸዋል። እዚህ ውስጥ አዎ፣ እግዚአብሔር አያሸሽግም ብቻ ሳይሆን ከዚህም አስቆፍሮ ያስወጣል። ስለዚህ ስንመለስ ለምድሪቱ ፈውስና በረከት እንሆናለን። ብትመለሱ ምድራችሁን እፈውሳለሁ ስለሚል እግዚአብሔር ወደ አብርሃም መጣ። በዘፍጥረት 18 ላይ ታስታውሱ ከሆነ እየጨረስኩ ነው። በውኑ እኔ የማደርገውን ከአብርሃም እሰውራለሁን አለው። ጌታ እግዚአብሔር በእውነት ሚስጥሩን ለባሪያዎቹ ካልነገረ በስተቀር አንዳች አያደርግም ይላል። እኔ ለምንድን ነው ለምድራችን የሚነግረን ሰው የጠፋው? ጥቂት ነገሮች ሰምቼ አውቃለሁ። ግን ሁል ጊዜ ለምንድን ነው ለእኛ ብቻ? ብዙ ጊዜ ሰዎች ሲጸልዩልኝ እባክህ ስለ ምድሬ ንገረኝ እግዚአብሔር ያለውን ሀሳብ ብዬ አውቃለሁ። እግዚአብሔር ምክንያቱም ሳይናገር ምንም አያደርግም ስለሚል ቃሉ ምንም ነገር ድንገት የሚያደርገው ነገር የለም ይላል። ዘፍጥረት 18 ላይ አብርሃም ጋር መጣና አብርሃም አለው፣ አቤት። በሚቀጥለው ዓመት ሚስት ሳራ ወንድን ልጅ ትወልዳለች። እሷ እዛ ሳቀች ይላል። ምነው ሳቅሽ ሲላት አልሳቅኩም አለች። ሳቅሽ እንጂ ምናምን እንደዚህ ይላል። ከዛ በኋላ ዝቅ ይልና እዛ ቁጥር ምዕራፍ 18 ላይ ወደ ሰዶም ሊሄድ ነው አለው እና ኃጢአታቸው በዝቷል፣ ወደ እኔም ደርሷል። ልክ እንደዛው እንደሆነ ሄጄ እጎበኛለሁ፣ እንግዲህ ቅጣትም ካስፈለገ እሰጣቸዋለሁ የሚል ትርጉም ይነግረዋል። አብርሃም በጣም ይበሳጫል። የሰማይና የምድር ንጉሥ እንዴት እንደዚህ ያደርጋል? ጻድቁን ከኃጢአተኛ ጋር ታጠፋለህ እንዴ? ይሄስ ካንተ ይራቅ። በዛ ስለሚኖሩ 50 ጻድቃን ሰዶምና ገሞራን አትምርም እንዴ ብሎ ተቆጥቶ ይናገራል አብርሃም። በዛ 50 ጻድቃን ቢኖሩ እምራቸዋለሁ ይለዋል። አብርሃም ደነገጠና ጌታዬ ሆይ እኔ አፈርና አመድ ስሆን አምስት ቢቀነሱስ አለ። Minus 5፣ ስለ 45ቱ አላረገውም አለው። ወይ ጉድ! ጌታዬ ሆይ አንዴ መናገር ጀመርኩ፣ እባክህን አትቆጣ። 40 ቢሆንስ አለው። ስለ 40ው አላረገው። 30፣ ስለ 30 አላረገው። 20፣ ስለ 20ውም አላረገው። 10፣ 10ሩም አላረገው። እግዚአብሔርም ንግግሩን በጨረሰ ጊዜ ሄደ፣ አብርሃምም ተመለሰ ይላል። 10 ሁላችንም እናውቃለን። ቀጥሎ ከ10 ቀጥሎ አምስት አይደል? አምስትም ቢል አምስትም የሉም ነበር። ለምን ቢባል አራት አይደል የወጡት? ሎጥ፣ ሚስቱ፣ ልጆቹ አራት አይደል የወጡት? ለካ አምስትም የሉም። ለካ እዛ ከተማ ውስጥ የ10 ጻድቃን መኖር ምድሪቱን ምን ያደርጋል? እሳቱን ያስከለክላል። እዚህ ያለነው ከ10 በላይ ነን። የእኛ መመለስ ለምድሪቱ ፈውስ ይሆናል። ጻድቅ ሎጥ ከቤተሰቡ ጋር ወጣ። ወገኖች፣ የእግዚአብሔር ጅምላ ጨራሽ መሳሪያ የለውም። ጅምላ ጨራሽ ማለት ማንንም ሳይለይ ማለት ነው። ኒውክለር፣ የተለያየ biological weapon፣ chemical weapon የሚባለው ሕፃን አይል innocent አይል ማን እንዳለ ሙልጭ አድርጎ መጨረስ ነው። እግዚአብሔር ጅምላ ጨራሽ መሳሪያ የለውም። አብርሃም ጋራ ሲመጣ እግዚአብሔር በግራ እጁ ልጅ ለአብርሃም ቤት በረከት፣ በቀኝ እጁ ደግሞ ሰዶምና ገሞራ ላይ የሚጥለውን እሳት ይዞ ነበር የመጣው።
ለካ ጥፋትም በረከትም በአንድ ጊዜ ይመጣሉ ማለት ነው። ቃሉን ላንብብላችሁ፣ የሚገርም የሚገርም ቃል ላንብብላችሁ እዛ ላይ የሚናገረው። እግዚአብሔርም እነዚያን፣ ዘፍጥረት 19:29 ላይ ነው። እግዚአብሔርም እነዚያን የሀገር ከተሞች ባጠፋ ጊዜ አብርሃምን አሰበው። ምን አገናኛቸው? የሆነ ልክ እንደ እንቅፋት የገቡ ይመስላሉ ሰዶምና ገሞራዎች። እነሱን ሲያጠፋ አብርሃምን አሰበው ይልና ሎጥ ተቀምጦበት የነበረውን ከተማ ባጠፋ ጊዜ ከዚያ ጥፋት መካከል ሎጥን አወጣው ይላል። እኔ ሎጥና ቤተሰቡ ከወጡ በኋላ ምናልባት እዛች የዳኑበት ከተማ ላይ ገብተው እጅ ለእጅ ተያይዘው እንዲህ ዘምረው ይሆን? እተርፋለሁ አላልቅም አብሬ፣ የሚያድነኝ ገብቷል ከሰፈሬ፣ የሚያድነኝ ገብቷልም ከመንደሬ፣ ለኃጢአተኛው የሚመጣው ዱላ የጻድቁን ቤት አይነካምና፣ የመንፈሱን ቤት አይነካምና። የጌታ ስም የተባረከ ይሁን። መመለስ፣ ከጌታ ጋር መስማማት በከተማይቱ የታሰበውን እሳት ያስከለክላል። ይሄ እንዴት ይሆናል ካላችሁ በእግዚአብሔር ጸጋ። እኔ ደካማ ነኝ፣ የታወቀ ነው። ኧረ ምንም አልችልም። እንዴ ማን ቻላለ? እግዚአብሔር እኮ በማንም ተማምኖ በዘመናት መካከል አድርጉ ብሎ አያውቅም። ራሱን ተማምኖ እኮ ነው አድርጉ የሚለው። ፍጹማን ሁኑ ሁሉ ይል የለ እንዴ? እንኳን ፍጹምና ስንት ሩቅ ነን እኛ። ኃጢአተኞችንና ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ጸጋ ተገልጧል። በጽድቅ ራሳችንን በመግዛት እግዚአብሔርን በመምሰል እንድንኖር የሚያስችል ጸጋ ተገልጧል። የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን እንድንኖር የሚረዳ ጸጋ ተገልጧል። በራስህ አይደለም፣ በአንተ ራስህ አይደለም፣ በአንቺ አይደለም፣ በጌታ ነው። ስለዚህ መመለስ ለእኛ ማምለጥ፣ ለምድራችን ፈውስ ነው። በመጨረሻ ነገ እንዲሰማ ዛሬ ስማው፣ ነገ እንዲሰማሽ ዛሬ ዛሬ ስሚው። እግዚአብሔር ከሕዝቡ ጋር አይጯጯህም። ዛሬ የሚሰሙትን ነገ አቤት ይላል፣ ያድናል። የጌታ ስም የተባረከ ይሁን። ቆመን እንጸልያለን።